ሰላም ጤና ይስጥልኝ የአብዱኪ Editing ቤተሰቦች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮአችን በምስሉ ላይ የምትመለከቱትን አይነት ምርጥ የሆነ የ photographer logo እንዴት አድርገን እንደምንሰራ እናያለን። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ PixelLab ትከፍታላችሁ። ከዛ በመቀጠል እዚህ ጋር edit ትሉትና text ኡን new text የሚለውን፣ ከዛ እዚህ ጋር የምትፈልጉትን ትጽፋላችሁ፣ ስም ትጽፋላችሁ፣ የምትፈልጉትን ስም ትጽፋላችሁ። እዚህ ጋር እኔ ይህንን ጽፌያለሁ። ከዛ okay እለዋለሁ። ከዛ በመቀጠል እንደዚህ ታስጠጉትና ወደ መሀል እዚህ ጋር ወደ ጎን ወደ ጎን ትሉትና font የምትለዋ ላይ ትገባላችሁ። ከዛ my font የሚለውን ትነኩትና ከላይ search bar ዋ ላይ እኔ search አድርጌ አወጣዋለሁ font ኡን እዚህ ጋር። እናንተ ግን font ኡ ስለሌላችሁ description box ላይ ባስቀመጥኩት link download ታረጉታላችሁ። ከዛ በመቀጠል እንደዚህ ይቀየርላችኋል font ኡ። ከዛ ወደ ጎን ወደ ጎን ታረጉትና እዚህ ጋር ትመጡና text size የሚለው ውስጥ እንደዚህ ታረጉታላችሁ። Size ኡ 106 ታረጉታላችሁ። ከዛ በመቀጠል color የሚለው ውስጥ ትገቡና color ኡን የፈለጋችሁትን ማድረግ ትችላላችሁ። እኔ ጥቁር ነው ማረገው፣ ጥቁር አረገዋለሁ። ከዛ right ትለዋለሁ። ከዛ በመቀጠል ጥቁር ካረኩት በኋላ እዚህ ጋር relative position የሚለው ላይ መሀል ላይ አረገዋለሁ። እዚህ ላይ ገብቼ ከዛ right ትለዋለሁ። ከዛ በመቀጠል plus ምልክቷን ትነኩና from gallery የሚለውን ትነኩና የፎቶዋን PNG ታስገባላችሁ። እሷን ቴሌግራም ቻናል ላይም description box ላይም link ኡን አስቀምጥላችኋለሁ። ከዛ ካስገባችሁ በኋላ size ኧን እንደዚህ እየቀነሳችሁ አስተካክላችሁ እዚህ አካባቢ ታስቀምጡታላችሁ። ከዛ በመቀጠል relative size የሚለው ውስጥ ትገቡና 11 11 ታረጉታላችሁ ሁለቱንም። ከዛ right ትሉታላችሁ። ከዛ በመቀጠል position የሚለው ውስጥ ትገቡና አስተካክላችሁ ታስቀምጡታላችሁ። እዚህ ጋር እኔ እንደማረገው አድርጋችሁ እዚች ጋር ታስቀምጡታላችሁ አስተካክላችሁ ማለት ነው እያያችሁ። ከዛ right ትሉታላችሁ። ከዛ በመቀጠል plus ምልክቷን ከላይ ትነኩና text add ታረጋላችሁ። ከዛ A ምልክቷን ነክታችሁ edit ምትለዋን ትነኩና እዚህ ጋር photography ብላችሁ ትጽፋላችሁ ማለት ነው። እዚህ ጋር በካፒታል ብታረጉ አሪፍ ነው ሁሉንም። ከዛ በመቀጠል okay ትሉታላችሁ ከጻፋችሁ በኋላ። ከዛ ወደ ታች ታወርዱታላችሁ በእጃችሁ ይዛችሁ እዚህ አካባቢ ካስቀመጣችሁት በኋላ ወደ ጎን ወደ ጎን ታረጉና እዚህ ጋር font የሚለው ውስጥ ትገባላችሁ። ከዛ እዚሁ font ላይ የ PixelLab font ላይ ይሄንን font ትመርጣላችሁ። እኔ የምነካውን ይሄን font ታረጉታላችሁ። ከዛ okay ትሉታላችሁ። ከዛ በመቀጠል እዚህ ጋር size የሚለው ውስጥ ትገቡና size ኡን 45 ታረጉታላችሁ። 45 ታርጋችሁ right ትሉታላችሁ። ከዛ በመቀጠል color የሚለው ውስጥ ትገቡና የዚህንም color ጥቁር ታረጉታላችሁ። እናንተ የፈለጋችሁትን መጠቀም ትችላላችሁ። ከዛ በመቀጠል ወደ ጎን ወደ ጎን ታረጉትና spacing የሚለው ውስጥ ትገባላችሁ። ከዛ እዚህ ጋር spacing ኡን 12 ታረጉታላችሁ። 12 ላይ ታረጉትና right ትሉታላችሁ። ከዛ በመቀጠል እዚህ ጋር ወደዚህ ትመለሱና position የሚለው ውስጥ ትገቡና አስተካክላችሁ ታስቀምጡታላችሁ እያያችሁ ማለት ነው። በእጃችሁ ስለማይመች position የሚለው ውስጥ ገብታችሁ እያያችሁ አስተካክላችሁ ታስቀምጡታላችሁ። ከዛ right ትሉታላችሁ። እንደዚህ ከተስተካከለ በኋላ ከዛ ይህንን ይመስላል ማለት ነው የ photography logo ኣችን። ከዛ እዚህ ጋር ትገቡና transparent የሚለውን ትነኩታላችሁ። ከዛ እንደዚህ ከሆነላችሁ በኋላ ከላይ የ save ምልክቷን ትነኳትና save as image ትሉታላችሁ። ከዛ እዚህ ጋር ቀስቷን ነክታችሁ ultra ታረጉና save to gallery ምትሏን ትነኩና save ታረጉታላችሁ ማለት ነው። የዛሬው ቪዲዮአችን ይህን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁ እንዳትረሱ።